10 ወሰዱሱ ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለሐምሌ በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 በዚች ቀን የከበረ መልአክ የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን የፋርስ ንጉሥ ወደ ሆነ ወደ ሰናክሬም ሰራዊት እግዚአብሔር ላከው። ከሰናክሬም ሰራዊትም 185,000 አርበኞች ወንዶችን ገደለ። ይህም እንዲህ ነው። ሰናክሬም ኢየሩሳሌምን በከበባት ጊዜ ሕዝቅያስንና ፈጣሪው እግዚአብሔርን እየዘለፈ ወደ ሕዝቅያስ መልእክተኞችን ላከ። እንዲህም አለ። እግዚአብሔር ያድነኛል ያድናችኋል እያለ ሕዝቅያስ አያስታችሁ፣ ከእጅ የሚያድናችሁ ማን ነው? የይሁዳ ንጉሥ ሕዝቅያስም እጅግ አዘነ። ወገኖችንና ሀገሩ ኢየሩሳሌምንም ያድን ዘንድ ማቅ ለብሶ ወደ እግዚአብሔር ጸለየ። እግዚአብሔርም ልመናውን ተቀብሎ ወደ ፋርስ ንጉሥ ወደ ሰናክሬም ሰራዊት የመላእክት አለቃ ቅዱስ ሚካኤል ላከለት። ድንቅ ስራንም ሰርቶ ኢየሩሳሌምንና የይሁዳን ሰዎች ሁሉ አዳናቸው። ስለዚህም የከበረ መልአክ የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ በዚህች ቀን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ መልአክ አማላጅነት ይማረን፣ ረድኤቱም ከእኛ ጋር ትኑር ለዘላለሙ። ሰላም ለከ ረዳኤ ቅዱሳን ሰማዕት ወሐዋጼ ጻድቃን ዘውስተ ጾማዕት ሚካኤል ፀሐይ ጢና ቆሪራ ናዝሬት ያንቅሀኒ ወያንሥአኒ እምዳግም ሞት ውስተ ክነፊከ ዘሀሎ ሕይወት። በዚችም ቀን ስርያቆስ ከሚባል አገር አባ ሆር በሰማዕትነት ሞተ። አባቱም አንጥረኛ ነበር። አንዲት እህትም ነበረችው። ጎልማሳም በሆነ ጊዜ ሰማዕት ይሆን ዘንድ ወደ ሀገረ ፊርማ ሄደ። በመኮንኑም ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑ ታላቅ ስቃይን አሰቃየው። ከስቃዩም ድኖ ተነሳ። መኮንኑም በእጁ ላይ ጌታችን ያደረገውን ይህን ተአምር አይቶ ከሚስቱና ከልጆቹ ጋር አመነ። በሌላ መኮንን እጅም ከሚስቱና ከልጆቹ ጋር በሰማዕትነት ሞተ። ቅዱስ አባ ሆርን ወደ እንዴናው ላከው። በዚያም በየአይነቱ በሆነ ስቃይ አሰቃዩት። በመንኮራኩሮችም አበራዩት። ዘቅዝቀውም ሰቅለው በእሳት በአጋሉት። የብረት በትር ደበደቡት። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ። ሰላም ለሆር በኀበ እግዚኡ ዘተመዝገነ ኀበ ጽዕለተ ተወክፈ አመ ጽዕለተ ተወክፈ ወበትረ ሐጺን ርእስነ ወሰበ እምኔሁ ነጸረ ቤተ አምር ዘኮነ ምስለ ብእሲቱ ወደቂቁ ከዊኖ ፍልጣነ በእደዊሁ መኮንን አምነ። ሰላም ሰላም ለእደው 127 አንስት 20 ለሆር ትዕይንቱ ወለብዙሃን ሰላም ዘእምድኅሬሁ ዘሞቱ በአምሳለ ወይን ዘምሉእ ቅድሃቱ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅጥፌ ኤጲስቆጶስ አባ ብስንድዮስ አረፈ። ዳግመኛም በዚች ቀን ከግብፅ ደቡብ ከቡና አውራጃ ጡህ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበውላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጻፎን ዘይደርስ ወለዘ አንበቦ ወለዘ ተርጎሙ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለአቡነ ሳሙኤል ጻድቅ ጸሎቱ ወበረከቱ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። በረከቱና አማላጅነቱ ከሁላችን ጋር ይኑርና አባታችን አቡነ ሳሙኤል ያደረጉት ተአምር ይህ ነው። አባታችን አቡነ ሳሙኤል በአንዲት ሀገር ገንዘብን የሚወድ አንድ ሰው እንዳለ ተሰማ። በዚያም ቦታ የዚያች ሀገር ሰዎች የሚያመልኩበት የዋርካ ዛፍ ነበር። የሀገሪቱም ስም ጎሞር ይባላል። ያንም ዋርካ ሰይጣን ማደሪያው አድርጎበት ነበር። እርሱም የሰዎችን ሁሉ ነፍሳት የሚያጠምድና የሚማርክ፣ ወደ ሰይጣን መንገድም የሚመራና ወደ ጭንቅ ቦታ የሚያደርስ ነው። ነቢዩ ዳዊት በመዝሙሩ በእግዚአብሔር ረድኤት የሚኖር በሰማይ አምላክ ጥላ ያድራል እንዳለ፣ በላዩ የእግዚአብሔር ተስፋ ያደረበት የከበረ አባታችን ሳሙኤል ይህንን ሰምቶ የሀገርህን ሰዎች አሰባስብና ና፣ ያለምንም ጠብ እንገናኝ ብሎ ቃስባእስ ወደ ተባለ የሀገር ሹም ሰምረ ክርስቶስ ላከው። አባታችን ሳሙኤል ከሰምረ ክርስቶስ ጋር ያንን የሀገር ገዥ አገኘው። የሴት የወንዱን ነፍሳት የሚያጠፋ የሰይጣን መንፈስ ማደሪያ የሆነ የማምለኪያ ዛፍም እንዳለው ነገረው። ሰልፈኞቹም ሆነው አንድነት ሄዱ። የረድኤትም መንፈስ እንደተላከላቸው ወደዚያ የዋርካው ዛፍ ደረሱ። ወደ እርሱም በደረሱ ጊዜ ዛፉ ተርገበገበ። ያን ጊዜም ከድንጋጤና ከፍርሃት የተነሳ ሰልፈኞቹና የተሰበሰቡ ሁሉ ሸሹ። አባታችን ሳሙኤልም የዘካርያስ አያት ከሚሆን ስሙ መርቆሪዎስ ከተባለ አንድ ቁለስቲጎስ ከሰምረ ክርስቶስ ጋር ብቻውን ቀረ። አባታችን ሳሙኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ በትምህርተ መስቀል ፊቱን አማተበ። ወገቡንም ታጥቆ መጥረቢያ ያዘ። መንፈስ ቅዱስም በመጎናጸፍ በመጽናትና በኃይል ወጣ። ልዩ ሶስት በሆነ በስላሴም ስም ሶስት ጊዜ ቆረጠ። ያን ጊዜም የሰይጣን መንፈስ በዝንጀሮ አምሳል ወጥቶ ጠፋ፣ እንደ ጢስም ሆነ፣ ከነፋስ እንደ ተቀላቀለ ጉምም ተበተነ። የሸሹትም ሰልፈኞች ተመልሰው ይህንን ተአምር ባዩ ጊዜ በመፈራረቅ ይቆርጡት ዘንድ እየራሳቸው መጥረቢያቸውን ያዙ። በሃይማኖትም ብዙ ተአምራትን የሚያደርግ ረዳት ሳሙኤልን አግኝተዋልና። ይህም የማምለኪያ ዛፍ በወደቀ ጊዜ ታላቅ ደስታን አደረጉ። በፍጹም ደስታም ቅዱስ መስቀል ስም ታላቅ ገዳምን ሰሩ። አባታችን ሳሙኤልም የጣዖት ማምለኪያዎችን አፍርሶ ስርዓት አቆመ። የሀገሪቱም ሰዎች የቀናች ሃይማኖትን አስተማራቸው። ለእኛም ከቤቱ ርስት ለጽድቅ መልክ ምስክር ሆኖ የተረፈ አንድ ሽማግሌ ይህንን ነገረን። የጸሎቱ ኃይል ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑር። አገራችን ኢትዮጵያን ይጠብቃት ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።